ማንም የኔ ልጅ ዝም ብሎ አግበስብሶ እንትን እንዲል አልፈልግም። ምክንያቱም at least ልታሳውቀኝ ያስፈልጋል። ቀልድ አይደለም እኮ፣ ህፃን አይደለም ልጅ ማምጣት። እሷ ማርገዝ ከፈለገች ሌላው ጋር ሄዳ ታርግዝ። ከኔ ጋር ሳትነግረኝ at least serious የሆነ ነገር ሳንጀምር ማርገዝ ማለት በጣም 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 ማይደረግ ነገር ነው። አይ የራስ ጉዳይ ነው አይነት energy ከሆነ የምታሳየኝ አደጋ ላይ ነው የምትወድቀው ያቺ ሴት። ምክንያቱም ልጄን ነው የያዘችው ካለ እኔ ፍቃድ። Just because አንድ ላይ የሆንን አንዳንድ ነገር ስለተመቻቸ ያ ነገር ፈጽሞ አይሆንም። ነገር ግን ደግሞ ቅድም እንደተባለው ስህተት ምናምን ይፈጠራል ምናምን፣ እንደዚህ አይነትም ከሆነ።
አማጺ ፖድካስት።
እንዴት ናችሁ አማጺዎች? ዛሬም እንግዲህ እንደተለመደው የእንትናን intro መሰለ ይሄ የሆነ ድድሩ ጥያቄና መልስ ላይ ታሜሶል ኮሚኒኬሽን ጋር በመተባበር ምናምን። እንዴት ናችሁ guys? ዛሬም ተመልሰናል ከአሜና ጋር። አሜና፣ የሆነ ቪዲዮ አዘጋጅቻለሁ እና በጣም honest opinion ሽን እፈልጋለሁ።
Course፣ እኔ honest እኮ ነኝ። ምን ሆነህ ነው?
Guys፣ እናንተም ቪዲዮን አብራችሁን ተመልከቱ። የእናንተን ሀሳብ comment ላይ ያሳውቁን። እኔም ደግሞ እስቲ ማስበውን እላለሁ ማለት ነው። ይሄ ቪዲዮ I think የሆነ ሁለት ጎራ የሚከፍለን ይመስለኛል። ዝም ብዬ ሳስበው።
እስካሁን ተስማምተን ልንጣላ ነው።
እና yeah፣ እስካሁን subscribe ካላደረጋችሁ make sure you're subscribed እና ወደ ቪዲዮ እንሂድ።
Okay.
Okay.
እንግዲህ እዚህ ጋር አንዲት እህታችን መልእክት ካልናለች፣ አብረን እንስማት። Guys፣ የምትሏትን በሏት። እኔ በበኩሌ ያደረገችው ነገር አስደስቶኛል። እናንተም ደግሞ የምትመክሯት ነገር ካለ እዚህ ጋር comment section ላይ መታችሁ የምትሏትን በሏት። Okay, let's go። ፍኖትዬ እንዴት ነሽ? የ16 ሳምንት ከ4 ቀን ነፍሰ ጡር ነኝ። 3 ዓመት ጓደኛዬ ነው። እኔም እቤት እሱም እቤት ነው የምንኖረው። አርብ መጥቶ እሁድ ይሄዳል። እሱ መሪ 40 60 ይኖራል። እኔ አራብሳ ቤት ገዝቼ ይኖራለሁ። ልብሱን ያመጣል። በአብዛኛው እቤት ያደርሰኛል። እራት በልተን እንለያያለን። የራሴን ስራ ነው የምሰራው። የዩኒቨርሲቲ መምህር ነው። ፈልጌ ነው ያረገዝኩት። እንዳረገዝኩ ቴሌግራም ላይ text አረኩለት። ሊያስተምር ከሄደበት ሀገር አቋርጦ አብዶ መጣ። ማታውኑ ጉድ ሆንን አለኝ። የምን ጉድ አልኩት። መውረድ አለበት፣ እዚህ ነው የማድረው። 12 ሰዓት ይዤሽ እናስወጣለን አለኝ። ለምን ስለው የ6 ዓመት ጓደኛ እንዳለችው ከአንድ ወር በኋላ ሽማግሌ ሊልክ እንደሆነ አረዳኝ። ጊዜ ማሳለፊያ ነበር። በሉጣ ብዬ ከቤቴ ያስወጣሁት። ከዛም እየደወለ ህይወቴን እንዳታበላሺ ልምጣና እንነጋገር አስወጪ አለኝ። አላስወጣም፣ ልጄን አልገልም፣ በአንተ አይጠራም፣ ወርቄ ነው፣ እወደዋለሁ አልኩት። ከፍተኛ ዛቻ ሲያደርስብኝ ለህግ አሳውቃለሁ ብዬ ነገርኩት። ትንሽ ፈርቶ ዝም አለ። እጄን ያዙኝ። ከፍተኛ ድብርት ውስጥ ነኝ የሚለው ሁሉንም ምርመራ አደረግኩኝ። ምንም አይነት በሽታ የለብኝም። ልጄም ጥሩ ሁኔታ ላይ ነው። ጉድ! እንደዚህም አይነት የሌባ አይነ ደረቅ መልሶ ልብ አድርቅ አለ guys። ከአቅሜ በላይ ነው የሆነብኝ። በጣም የሚያሳፍር ባለጌ፣ እንደዚህ አይነት ባለጌ ቅጥ ያጣ ስዳደግ እንደዚህ አይነት ደግሞ ሰምቼም አይቼም አላውቅም። ባለጌ stupid። ሲጀመር እናስወጣለን የስራውን የልቡን ከደረሰ በኋላ እሱ በርቸስቸስ እያለ አርብ ሄዶ እንደ ህፃን ልጅ ከትምህርት ቤት ይሄ አያታችሁ ቤት ምናምን የሚኬደው የለም፣ ከትምህርት ቤት ልክ weekend ላይ ልክ እንደዛ ሄዶ relax አድርጎ የሚያደርገውን
እስካሁን ባለው ምን ተሰማሽ?
ተረቱን ደግሜ ማለት ብሸመድዱ ደስ ይለኛል። የእሷ ያለችውን ተረት ሸምድጄ ብደግሞ።
እኔ አሁን እዚህ ጋር ምን ያህል እኔ እንጃ። እኔ አሁን በጣም እያለች ያለችው ነገር የሆነ በጣም እኔ እንጃ፣ እኔ አልሰድባትም፣ ግን እሺ ይሁንላት። እንደ ወንድ ልጅ ወንድ ልጅ ካልሆነን እንደዚህ አይነት ነገር understand ማድረግ አንችልም ብዬ አስባለሁ። ማለትም clearly እነዚህ ወንዷና ሴቷ ዝም ብለው እየወጡ ብቻ ነው ያሉት። አንዲት ሴት እኔ seriously የሆነ ነገር ሳንጀምር ዝም ብለን አብረን ስለሆን ከእኔ ደብቃ ማርገዝ ማለት እኔ እንጃ። እንደውም እስካሁን ቆማ መሄዳ ራሱ ጥሩ ሰው ነው። ምክንያቱም ማንም የኔ ልጅ ዝም ብሎ አግበስብሶ እንትን እንዲል አልፈልግም። ምክንያቱም at least ልታሳውቀኝ ያስፈልጋል። ምክንያቱም ኋላ ላይ ያለው ነገር እኔው ላይ ነው የሚመጣው። እርግጠኛ ነኝ የሆነ serious ነገር እንዳልሆነ፣ ዝም ብለው አብረው እንደሚያሳልፉ አይነት ነገር እንደሆነ ነው ከ story ው የምረዳው። በእንደዚ አይነት scenario ውስጥ ቀልድ አይደለም እኮ፣ ህፃን አይደለም ልጅ ማምጣት።
እሷ ማርገዝ ከፈለገች ሌላው ጋር ሄዳ ታርግዝ። ከኔ ጋር ሳትነግረኝ at least serious የሆነ ነገር ሳንጀምር ማርገዝ ማለት በጣም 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 ማይደረግ ነገር ነው። ትልቅ የእኔን መብት መጋፋት ነው። እና የትኛዋም ሴት እንደዛ ማድረግ የለባትም። የትኛውም ወንድ እንደዛ ካለ ፍላጎቱ አብረው ማደር ስለጀመሩ ብቻ ያለሱ ፍቃድ እንድታረግዝ ሊፈቅድ አይገባም። አቋሙንም በደንብ ጠንቅቃ እንደዚህ ችላ የምትለው እስቲ ምናምን ብላ እንደዚህ የምትል እንድትሆን መሆን የለበትም። ወንድም እንደዚች አይነት ሴቶች በሚሰሩ ቪዲዮ shame ሊይዘው አይገባም ብዬ አስባለሁ honestly። ምክንያቱም ቀላል አይደለም እንዴ የእኔን ያው ዘሬን ከእሷ ጋር ካልሆነ ማስቀጠል የምፈልገው ለምንድን ነው ያን የምታደርገው? ማለትም okay የልጅ ፍላጎት ካላት she can talk to me። ምናልባት አንዳንድ ጊዜ ስህተት ሊፈጠር ይችላል ምናምን፣ እንደዛ አይነት ነገሮች ካሉ maybe communicate አድርገን የምንወስነው ነገር ነው እንጂ መብቴ ነው የኔ ልጅ ነው ምናምን የሚባል ነገር አይደለም። ምክንያቱም እሱ ቢሆንስ actually ያው በዚህ case እሱ ነው አይደለ ያልፈለገው። ለምሳሌ ደግሞ እሱ ፈልጎ እሷ ይውረድ ብትል ምንም የማለት ስልጣን የለውም። ማለትም ሴቷ ናት ህፃኑ የምትሸከመው አይደለም። ምንም ማድረግ አይችልም። አስወርደዋለሁ ካለች የእሷ እና የእሷ መብት ነው። እና አሁን ለሴት ሲሆን እንደዚህ ለዛ ሲሆን እንደዚህ ብሎ ነገር የለም። እና of course አስቀድመው አሁን ተነጋግረው ከሆነ ይሁን፣ ነገር ግን እንጂ አንድ ላይ እስቲ ቆይ እንጨርሳት እስቲ።
ካደረገ በኋላ ከዛ በኋላ አስወጪ። Hello, what's up? እሷ ሴት ናት። የበላባትስ ጊዜ ተው እንጂ አንተ እሷ ላይ ተጫውተ ተጫውተ relax አድርገህ ከዛ በኋላ ወደ እሷ bachelor time
አሁን even መጫወትን ምን አመጣው?
ቆይ ግን እኔ ያልገባኝ ነገር አሁን ይሄን ሳይ ያው መጀመሪያ የእሱ ጥፋት ወይ የእሱ ጥፋት የሚለውን ትንሽ ልነካ እፈልጋለሁኝ። Maybe እንደ ሀሳብ መቅረብ ከቻለ መጀመሪያውኑ እሱ ጓደኛ እያለችው እሷ ጋር የተልከሰከሰበት ምክንያት ምንድን ነው ነው ማወቅ የምፈልገው።
አሁን ከዛ issue ጋር አሁን ይሄ ምንም አይገናኝም።
አይደለም ይገናኛል፣ በደንብ ይገናኛል።
ምክንያቱም አሁን እሱ ሌላ ሴት አጠገቡ ኖረችም አልኖረችም አሁን እዚህ ጋር ያለው ንግግር ሊሆን የሚገባው ችግር የለውም አትወቅ።
ቆይ ልመጣ ነው። ታውቃለች እሷ።
ግን አንድ ሰው ለምን 10 ሚስቶች አይኖሩትም? ከአንዲት ሴት ጋር ዝም ብለው ስለወጡ ብቻ እሷ በራሷ ውሳኔ በራሷ መብቴ ነው በሚል ያለሱ ፍቃድ ማርገዝ ለእኔ ወንጀል ነው።
ሲጀመር በመሰረቱ ሳይነጋገሩ የሚወለድ ልጅ ሊኖር አይገባም። እሷ ሳታቅ ያው እሷ ሳታቅ አታረግም።
እሱን ነው
ያው ድንገት ቅድም ስላልክ ማለት ነው። እንደዛ አይነት ከተፈጠረ of course እንትን የምንላቸው ነገሮች ይኖራሉ። ግን አሁን አብረው የመሆናቸው እንትን ዝም ብሎ chill ነበር ወይስ እሷ የምር አብራው እየሆነች ነበር? አሁን ለዛ አሁን ቪዲዮ መድገም እፈልጋለሁ። ምክንያቱም አብራው እየሆነች ምክንያቱም የሆነ በሳምንት ውስጥ የሆነ እኔ ጋ ይመጣል ራት በልቶ ልብስ ብላ ምናምን አለ አይደለ? እሱ ነገር እሱ ያወራች ይመስለኛል። እዚህ ደረጃ ከደረሰች እቺ ሴት ምኔ ነበር አብራ እየሆነች ያለችው ምኔ ነው ብላ
ያው
ማለት boyfriend ኤ ነው።
Not really, these days you don't have to be like
እጮኛ ነው እኮ እንስማው ድጋሚ።
አይ እንደዛ አይነት ነገር mention አልተደረገም።
እጮኛዬ ነው።
ግን okay እሺ፣ እንጨርስ።
አይ ተጫወተባት ምናምን ማለት ጊዜዋን ከበላክ ምናምን የሚያስብል ደረጃ እንግዲህ አሁን boyfriend ከሆነ እጮኛ ከሆነ ወይ ገና እየተነጋገሩ ከሆነ ነው።
No አሁን እቺ ሴትዮ ያልተጻፈ ነው እያነበበች ያለችው። አሁን ተጫውቶባት ምናምን ምን ማለት ነው? እኔም ከአንዲት ሴት ጋር አንድ ላይ ሆኜ በተለያየን ሰዓት ተጫወተችብኝ ማለት እችላለሁ ማለት ነው።
ያ አይደለም ነጥቡ።
ሁለታችንም enjoy አድርገን የምናደርገውን ነገር
እኮ ያ አይደለም ነጥቡ። ግን ማሰሪያ እንትኑ ምን ነበር? Normal chill ማድረግ ነው ወይስ
እኔ እንደዛ ነው እያሰብኩ ያለሁት።
ለምን?
ምክንያቱም clearly ሰውየው ራሱ እንትን
እንስማው ግድ የለም።
ቀለበት ሊያስር እንደሆነ ምናምን አውርቷል።
እኮ ከጊዜ በኋላ ነው ያወራት። አረገዝኩ ካለች በኋላ እኮ ነው።
አዎ ግን እዚህ still እዚህ conversation ላይ ምንም አይነት ነገር እስካሁን like ዋሽተኛል ማለት ነው ምናምን የሚል አይነት conversation የለውም።
ለምን? ሊኖረው ግን ይችላል ነው።
የልጅቷ ምላሽ ያንን የሚያመላክት አይደለም።
አሁን የልጅቷን ብቻ አይደለም። አሁን እኔ እያየሁት ያለሁት ምንድን ነው ነገሩ፣ ማሰሪያ ካላቸው፣ ማሰሪያ in a sense at least እንዴ ከሆነ ሰው ጋር እየወጣው ከሆነ የሆነ እንትን dialogue እኮ ይኖረዋል አይደለም ወይ? Normal chill ማድረግ ነው ወይ ደግሞ boyfriend girlfriend ነው ወይ ገና እየተያዩ ያሉ ልጅ አለው የሆነ መስመር። የፈለገ ነገር ይሁን ግን ማሰሪያ የሌለው ነገር ላይ ልጅ ድንገት ሊፈጠር ይችላል። ፈልጌ ነው ማለቷ ነው ጥፋቱ። ፈልጌ ነው እሱ ነው ጥፋቱ።
እኮ እሱ እኔ አሁን ያ ነው ያበሳጨኝ ያለው። ከዛ ባለፈ even የዚች ልጅ አስተያየቱላ እያበሳጨኝ ነው ያለው። ማለትም አንድ እንዳልኩሽ ይሄ ነገር አንዲት ሴት መታ መብቴ ነው፣ መብቷ ከሆነ ችግር የለውም።
መብቷ የሚሆነው
ሌላ ጋር ሄዳ ማርገዝ ትችላለች። ግን ከእኔ ጋር እንደዛ maybe chill እያደረግን ከሆነ ወይም ደግሞ ነገርየው እንደዛ ልጄን ሚስቴ ላረጋት ማልፈልጋት ሴት እንድትይዝ አልፈልግም። Why? Plus even የተመታች ሴት መሆኗን ያየሁት እሷን ሳይሆን ባለታሪኳ እንደዛ አይነት level ድረስ የሚያስኬድ ከሆነ ምናልባት መመርመር ካስፈለገ አስቀድመሽ ነው እንጂ የምትመረመሪው ከተወለደ በኋላ ጤና ነን ምናምን እኔ እንጃ። ለእኔ በጣም funny ነገር ነው ይሄ ነገር።
እኮ አሁን እኮ ይሄ እንትን ማድረግ ነገር እኮ ነው። አሁን ሲጀመር መጀመሪያውኑ እቤቷ ድረስ እንግዲህ በየሳምንቱ በ2 ቀን በ3 ቀን ምናምን ነገር እየተመላለሰ ከሆነ የሆነ ማሰሪያ ነገር አለው የኔ አባባል እያልኩ ያለሁት። ያንን ማሰሪያ ግን maybe እንትን አልሰጡትም ማለት ለራሳቸው ዝም ብለው አልሰጡትም።
ስም አልሰጡትም።
ዝም ብለው እየሆኑ ነው አይደለ? በዛ መሀል ማርገዙ ጥፋት ነው። ፈልጌ ስላለች ያው ከ dialogue ጓ እንደምረዳው ፈልጌ ነው ያረገዝኩት ልጄ ነው ብላ ብላ ነገር ካለው ማሰሪያ የሌለው ነገር ውስጥ እንደዚህ አይነት ነገር መግባቱ ራሱ ጥፋት ነው። እሱ ደግሞ እዛ ደረጃ ሄዶ የፈለገ chill ማድረግም ሊሆን ይችላል፣ ምንም ነገር ይሁን ልክ ልጅ ሲፈጠር እንዴ፣ ምክንያቱም ከሳምንት ሳምንት እሷ ጋር እንደ weekend ነው ያለችው፣ ከሳምንት ሳምንት እሷ ጋር የሚያሳልፍ ከሆነ ጥሩ ነገር አላቸው ማለት ነው አይደለም? ግን ያንን ነገር ልክ ልጅ አረገዝኩ ስትለው ጉድ ሆንኩኝ ብሎ ተነስቶ እንደዚህ አይነት እንትን መስጠት ስህተት ነው ለእኔ። ማሰሪያ ኖረውም አልኖረውም ደብቆ አፍኖ ያስቀመጠው ነገር ለምን ግር የሚያሰኝ
አሁን እኮ አሜና እሱ አይደለም conversation ኑ። በየትኛውም አይነት መልኩ አንድ serious ነገር ሳይጀመር፣ ምክንያቱም ይሄንን ነገር የሆነ እንደ ራስሽ ወንድ ሆነሽ አስቢው።
እሱ ሰዓት ማርገዝ የለባትም።
ምክንያቱም ቀልድ አይደለም አይደለ? ልጅ ወደዚህ ዓለም ሲመጣ ያለኔ እውቅና አብረን እየተገናኘን enjoy ስለምናደርግ እሷ በጊዜ ሂደት ነገሮችን የራሷ ውሳኔ ብቻ አድርጋ እንደዛ ማድረጓ ልክ አይደለም። አሁን ይሄንን ስል by the way ማስወረድ አለባት እያልኩ አይደለም። እሱኛው ሌላ conversation ስለሆነ ማለት ነው። ነገር ግን እቺ ሴት እኔ እንጃ በጣም የወረደ ነገር ነው ያደረገችው። Like እኔ እንጃ አላቅም። እንደ ወንድ ልጅ ሴት ልጅ ፈጽሞ እንደዛ አይነት ነገር እንዳትዳፈር ማሳወቅ አለበት ብዬ አስባለሁ። ምክንያቱም it won't happen። በተለይ ደግሞ እንደዚህ አይነት energy ካላት ምናልባት okay እሺ አልፈለግኩም፣ አይ የራስ ጉዳይ ነው አይነት energy ከሆነ የምታሳየኝ አደጋ ላይ ነው የምትወድቀው ያቺ ሴት። ምክንያቱም ልጄን ነው የያዘችው ካለ እኔ ፍቃድ፣ just because አንድ ላይ የሆንን አንዳንድ ነገር ስለተመቻቸ ያ ነገር ፈጽሞ አይሆንም። ነገር ግን ደግሞ ቅድም እንደተባለው ስህተት ምናምን ይፈጠራል ምናምን፣ እንደዚህ አይነትም ከሆነ like approach ኡ ሊሆን የሚገባው አይ መብቴ ነው አንተ እንትን ነው አይደለም። በስርዓት ተነጋግረን humble ሆና ስህተት እንደሰራች አምና ከዛ በኋላ ያለውን ነገር እንወስናለን። ምክንያቱም እንደተባለው ውርጃ ቀላል ነገር አይደለም። አሁን እሱን ሁላ debate እናድርግ ከተባለ ሴቶችም ጋር ወንዶችም ጋር የሆነ ያለ ነገር አለ። እኔ አሁን ውርጃ ትደግፋለህ ብትይኝ አልደግፍም። ምክንያቱም ሰው መግደል ነው እ?
ለምን ይደገፋል? ማይደገፍ ነገር
አዎ፣ ግን ደግሞ እንደዛ የሚደግፍ ሰው፣ especially ሴት ሆና የምትደግፍ ሰው a little bit understand ላረጋት እፈልጋለሁ። ማለትም በቃ ያልተፈለገ አይነት እርግዝና ቢፈጠር ካለችበት position አንጻር ምናምን እኔ አይደለሁም አይደለ በእርግዝና ውስጥ ማልፈው፣ ኃላፊነቱ እሷ ናት። እና ያንን ነገሯን ጎበዝ አስወርጁ ማለት ባልችልም ብታደርግ ብዙ አልኮንናትም። At least በቃ በዛ ነገር ውስጥ ባታልፍ ጥሩ ነው። ግን በቃ a little bit የሆነ understand ላረጋት እፈልጋለሁ። Even support የሚያደርጉት ጋር ያለ energy መሆን ያለበት ብዬ ማስበው፣ አሁን አንዳንድ ሰው ውርጃ support የሚያደርጉ በጣም ቀለል አድርገው ነው አይደለ እንትን የሚሉት። ነገር ግን ያ ፍጡር ሰው መሆኑን የሆነ ያለመረዳት ነገር አለ። የሆነ ሰዓት ላይ እንደዛ ለ awareness ምናምን ትምህርት የነበረበት ጊዜ ነበር። እና በተለይ የ fetus ኡ ካደገ በኋላ አንድ የውርጃ ቴክኒክ ምንድን ነው? Literally drill ነው የሚገባው በማህፀኗ በኩል። እና ይሄ በ X-ray machine ሲታይ literally ጭንቅላቱን ሲበሳው ህፃኑ ማሽኑን ሲይዝ ምናምን ያሳያል። እና like literally በቃ ሰው ነው። ያንን ይሄ dehumanize የማድረግ ያንን ህፃን ነገር አለ፣ እንደ ሰው ያለማየት፣ እንደ እንስሳ የማየት ነገር። እና ከልክ በላይ ሆኖ እንኳን አንዲት ሴት በሆነ በውርጃ ውስጥ ብታልፍ በቃ ቆሞ የሚሄድን ሰው ምርጫ ስላጣች እያስወገደ እንዳለ አይነት ስሜት ውስጥ ነው እንጂ ማለፍ ያለበት፣ ውርጃ መብቴ ነው፣ ይሄ የኔ ሰውነት የኔ መብት ምናምን እንደዚህ አይነት ነገር ውስጥ መገባት የለበትም። በቃ ልክ literally አንዳንድ ጊዜ እኮ ቆሞም የሚሄድ ሰው አንዳንድ ጊዜ even ትላንት ወዲያ ምናምን ኢትዮጵያ የእንትን ህግ ፈቅዳለች። Medically በጤና አንድ ሰው እንደማይተርፍ ከተረጋገጠ medically እንዲሞት የሚፈቅድ ህግ ጸድቋል። ትላንት ወዲያ ምናምን ነው። እና እንደዛም አይነት case አለ። አሁን እንደ አስቸጋሪ ሲሆን እና ያንን ሰው አሁን medically ገለሽው መብቴ ነው or else እንደዚ አይነት energy አይደለም፣ ሀዘን ነው ያለው። እና these days ግን ይሄ especially አሁን ፌሚኒስቶች ጋር ተመለስን። እነሱ አንድ የሚያራምዱት እንትን by the way አንድ motto ኣቸው መፈክራቸው "My body, my choice" ነው። የኔ አካል የኔ መብት። ያም አንድ የሚይዘው ነገር እኔ ያስወርዳለሁ ካልኩ መብቴ ነው ነው። እና በእንደዛ አይነት energy መሆን የለበትም። እንደዛ ሰው ለመግደል ያን ያህል እንደዚህ በ motto ደረጃ እንትን ማለት የለብንም ነው። ከዛ ባለፈ ግን አሁን እዚህ case ላይ አንዲት ሴት at least በዚህ scenario እኔ የሳልኩት እነዚህ ሁለት ጥንዶች just chill እያደረጉ ነበር ምናምን ምናምን፣ በመሀል እርግዝና ተፈጠረ። እሷ አሁን እንደ መብቷ አልሰማህም ምናምን ማለት no, no፣ እኔ ፈጽሞ አልፈቅድም።
Of course፣ ሲጀመርም ያለሱ ፍቃድ ሳይነጋገሩ አሁን ወንዱን ማርገዝ ቢህን ሁለቱ እሷንም ሳወራ ትላለሁ። Because የመጀመሪያ ሲጀመር እርግዝና ይሄ ድንገት ከሚፈጠረው ውጪ በትክክለኛው መስመር የሚፈጠረው በስነስርዓት ተነጋግረው ነው የሚሆነው አይደለ? አብዛኛው ጊዜ።
At least serious relationship ውስጥ ይፈጠር።
እንትን at least የሆነ በቃ ፈልጌ ነው እኮ አሁን ነገሩን ያጠፋው አይደል?
የግድ ተነጋግረው Check, okay.
ፈልጌ ነው የሚለው ነው እንጂ እንትን ያደረገው ማርገዟ እኮ አይደለም አይደለም። Chill የሚያደርጉ ቤትም ይምጣ ቤትም ግን ከሆነ በኋላ እንዴ ምን አገባክ ነገር እሱ ነው ስህተት አዎ፣ እሱ ነው ስህተት የፈጠረው።
እኮ አበሳጭም አሁን።
ገብቶሃል አይደል? አንተንም የሚያናድድ እሱ ይመስለኛል። ሲቀጥል ድንገት ተፈጥሮ ቢሆን እሷ ናት መቀመቅ የምትወርደው፣ በጣም የምትጨነቀው ምናምን ምናምን። አሁን ችግሩ ምንድን ነው? እሷ ፈልጋ ማድረጓ እንደ proud ነገር ያደረገበት ትልቁ ምክንያት እሱ no አለ ማለቱ ነው። Or ደግሞ እሱ ፈልጎ ቢሆን ኖሮ ወይ ደግሞ ድንገት ተፈጥሮ ቢሆን ኖሮ አትልም አይደል ይሄን። ስለዚህ አሁን አንተንም እያናደደክ ያለ ምናምን ሳትነግረኝ at least
እኮ ለምን?
ድንገት ለተፈጠረ ነገር ምንም የምትነግር ነገር የለም። ግን ፈልጌ ነው፣ ልጄን ወደዋለሁ፣ አላስወርደውም። Positively ጥሩ ነው አይደለ? ግን እሱ ሳቅ መሆኑ negative ያደርገዋል። እንዴ ፈልጋ እንዴት ሳትነግረኝ ታዲያ ከፈለገች የሚያስብል ጥያቄ ያስነሳል አይደለ? አንተንም እያናደደ ያለ እሱ ይመስለኛል።
Yeah፣ እንጨርሰው እስቲ ግን አንዴ።
Okay.
ጊዜ ተው እንጂ አንተ እሷ ላይ ተጫውተ ተጫውተ relax አድርገህ ከዛ በኋላ ወደ እሷ ልትሄድ bachelor time ን ከዚች ጋር ፈታ ፈታ ብለህ ከዛ እዛችኛዋ ጋር የዘላለም ጋር ልትሄድ ይመስልሃል? አፈር ትበላለህ። ይወለዳል ደግሞ እበትም ትል ይወልዳል። አንተን ብሎ አባት አንተን አባት ካደረገች ማለት ነው she's a fool ማለት ነው። Thank you የኔ ቆንጆ፣ አክብሬሻለሁ፣ ወድጄሻለሁ። እግዚአብሔር ይመስገን ምንም አላሳጣሽም። ቤት አለሽ፣ ንብረት አለሽ። ልጅሽን ደስ በሚል እንደውም ስትወልጂ አራሲ trip ቃል ገባልሻለሁ። ከዚሁ ታስታውሽኛለሽ። አንቺም ቀንሽን ጠብቀሽ መተን ቡና አፍልተን ተመራርቀን አራስ ቤትሽን ጎብኝተንሽ ቅቤ ቀብተንሽ ነው የምንሄደው። ቃሌ ነው ማሬ። በጣም ደስ ብሎኛል። አክብሬሻለሁ። ክብርሽን ጠብቀሽ ልጅሽን ስለምታሳድጊ ደግሞ እግዚአብሔር በሰላም ድንግል ማርያም በሁለት እግርሽ ታቁምሽ። በቃ እመቤት የማርያም ትቀርብሽ። እውነት ተው እንጂ ታስወርደው። ከዛ በኋላ ከዛችኛዋ ሚስት ጋር ሙሽሪት ሙሽራ ሊባልልህ ሀይሎ ጋ ሀይሎ ጋ ይኸው ተው እንጂ። Anyways, comment section ላይ መታችሁ አበረታቷት፣ እጇን ያዟት። ሁላችንም ከጎንሽ እንዳይደብርሽ።
ይሄኛው communication የሚያስፈልገው ለእንትን ነው።
Whenever you need friends, I'm down.
ድንገት ተፈጥሮ ለተካደች ሴት
We are all down. We're the እንያዝ community አለንልሽ እንወድሻለን።
ይመስለኝ አይደለ?
እንዴ፣ ዝም ብላ እሷ
ቻው በይው፣ adiós።
ሲመስለኝ even አሁን scenario ውን እንሳል።
አይደለም፣ እሱም ልክ ነው ማለት አይደለም። እሱም ልክ ነው ማለት አይደለም። By the way, at least በንግግር።
አዎ እኮ እኔ አሁን በጣም እዚህ ጋር እንትን እያለኝ ያለው ነገር አንዲት ሴት የእኔን ልጅ ይዛ በእንደዛ እኔ ሳልፈልግ መብቴ ነው ብትለኝ
አሁን ደብቋታል የሚመስለኝ። እኮ መደበቋ እናዷት ቢሆንስ?
በጣም ትልቅ አደጋ ላይ ነው የምትወድቀው።
እዛ ጋ ያለው Issues አይነካም እንዴ እሱ? እንደ ሴት ደግሞ ላስበው እስቲ እኔ አሁን ለምሳሌ chill ም ላድርግ ምንም ላድርግ ምንም አብሬው ነኝ አይደለ?
ማለት
የምንሆነው ነገር ሁሉ እየሆንን ነው አብረን። ገብቷል። እዛ ጋ ያለውን የእሱን እንትን ግን እየነገረኝ አይደለም፣ አልነገረኝም። ድንገት መጥቶ ፈረጠ። ከዛ አስወርጆ አለኝ።
እንትን እኮ ነው፣ እንደዛ chill ስታደርጊ every business አትነጋገሪም። ማለትም at least እሷም ስታረግዝ አልነገረችውም።
እኮ የእሱ ጥፋት እሷ
Chill ስታደርጊ personal ነገር personal ነገር ነው። ማለትም ፈታ እያልን ከሆነ ሌላ business ኤን reveal ማድረግ አይጠብቅብኝም። Okay፣ ተገናኝተን we enjoy, we have good time፣ ጥሩ በቃ ተመሰጋግነን maybe next week እንገናኛለን ተባብለን የምንለያይ ሰዎች ብቻ። አሁንም ቢሆን ልጅ it takes two፣ ብቻዋን አይደለም አንዲት ልጅ የምታመጣው፣ እሱም involve አድርጎ ነው አይደለም። እዚህ ነገር ላይ እሱ የማይፈልግ ከሆነ፣ እንደዛ አስገድዳ እንትን የምትል ከሆነ እኔ ከመድፈር አሳንሼ አላየውም። ማለትም ትልቅ መዳፈር ነው። እቺ ሴት በጣም ትልቅ ንቀት ነው ያላት ለዛ ሰው። እኔ አሁን ይሄ ወንድ ልጅ ይቺ ሴትዮ የሆነ ነገር ቢያደርጋት understand ነው የማደርገው። እንዲህ ነው የምለው። አላዝንም ለዚህ ሴት፣ ገብቶሻል። እና ይሄ እኔ እንጃ፣ እኔ ወንድ ካልሆንሽ maybe ይሄንን ነገር understand ማድረግ ሊያስቸግር ይችላል። ግን ደግሞ እንደዛ የሆነ serious ነገር ሆኖ ከሆነ አሁንም maybe I think እንደ ሴት ልጅ የሚያበሳጨው part እሱም maybe መጀመሪያ ላይ እስቲ እናውራ ከማለቱ በፊት በአንድ አስወርጁ ሲባል አንዳንዴ maybe እልህ መገባባት ያ ነገር ሊሆን ይችላል።
አንደኛ እልህ መያያዙ፣ ሲቀጥል ደግሞ አሀ እኔ ጋር የሚመጣው ለካ የሚያስብል ጥያቄ ያስነሳል። ምክንያቱም የፈለገ ነገር ይሁን እየሆኑ ነው የሚሆኑትን ነገር እና ቅድም ያልከው የመሸማቀቅ እንትን ደግሞ የሚመጣው ከዚህ ነው። ከምን አንጻር ነው? Just ከእሷ ጋር እንደሆነ ነው አደለ? እሷ ምንም በትንሽም በትልቅም ይሁን no chill ምናምን ነገር እንዳትለኝ።
እሱ ነገር አሁን ይኸውልሽ አሜና፣ አሁን especially በዚህ ዘመን አንድ ወንድና ሴት አብረው ጊዜ ስላሳለፉ እሷ የእሱ ናት እሱ የእሷ ነው ማለት አይደለም።
አይደል፣ የፈለገ ነገር ይሁን ከእሷ ጋር ነው።
እንደዚህ አይነት ነገር like almost normal ሆኗል።
እረዳለሁ እኮ እሱን እረዳለሁኝ እኮ። ግን አሁን ከእሱ አንጻርም ስናየው እሷ አሁን ያ ነገር በመፈጠሩ no ምን አገባው ነገር ውስጥ ከገባች ስህተት ነው already እሱም ነው የሚያስረዳ እንዲያሉጉ። እሱ ደግሞ የፈለገ ነገር ቢሆን እዛ ጋር በቃ እርግት ያለ ህይወት እንትን እያለ እንዴ።
I think እንትንም ነው መሰለኝ፣ ይሄ ሌላ ሴት ከጀርባ መያዙ ነው I think እዚህ ጋር እንትን እያለ።
ያናድዳል። ምክንያቱም እንደ መጠቀሚያ ነው ያደረጋት። እንደ መጠቀሚያ የሴክሱ ምኑን ነገር አይደለም፣ ግን at least እዛ ጋር እንደፈለገ እየሆነ ነው። ሰዎች ሴት ምኑ ነበረች? አሻንጉሊቱ የሆነ በሳምንት አንዴ በሳምንት ሁለቴ አብሮ ተጫውቶ
አሁን እኮ ይሄ አሻንጉሊት አያስብልም አሜን።
ያስብላል። ለምን አያስብልም እንዴ?
ምክንያቱም እዚህ ነገር ላይ እሷም ናት አይደለ ፈታ እያለች ያለች።
ስለ እሱ አይደለም እያወራሁኝ ያለሁት። ለምሳሌ በወንዱ እንውሰደው እሺ፣ ከእሱ ጋር ናት አይደለ? በሳምንት ጠብቀው ይገናኛሉ፣ አብረው የሚሆኑትን ይሆኑታል። ከዛስ መሀል ላይ ከሆነ እንትን ጋር ቢያያት ምንድነው feel የሚያደርገው? Okay ነው።
No, ይደብረው። ነገር ግን አሁንም still የሆነ serious ባልሆነ ነገር ላይ መብቱ አይደለም።
ግን ይደብራል።
አንቺ ከሌላ ወንድ ጋር አይቼሻለሁ ምና so like እስካሁን maybe propose አላረክልኝም or else serious ነገር አልጀመርንም።
መደበቅ እኮ መደበቁ ያናዳል።
የሆነ serious ነገር የምንጀምር ከሆነ እንጀምር የሚባል አይነት conversation መነሳት አለበት።
Anyways በጣም ያከራክራል እንዳልከው፣ መጀመሪያ ልታነሳ እንደሞከርከው በእሷ side ም በጣም maybe ተናዳ በአንዴ እንዴት እንደዚህ ያለኝ በሚለውም ሊሆን ይችላል ይህን ጽሁፍ የጻፈችው።
እሱም ነው አሁን እንዳልኩሽ የሆነ እልህ መገባባቱ ያለ ይመስለኛል። እኔ ደግሞ አሁን ይህንን even scenario ውን ሳይ የት ነው አራብሳ ምናምን ራሴ መሬት አለኝ ምናምን እንደዛም አይነት ነገር አንስታለች እና ዝም ብዬ ሴቷን በአይምሮዬ ውስጥ እየሳልኩ ነው። የሆነ ትንሽ እድሜዋ ተለቅ ያለ፣ ቢያንስ ከ35 በላይ እንደዛ ጊዜዋ እንዳይረፍድ አዎ እንደዛ አይነት ሴት ትመስለኛለች።
በቃ በራሷ ምንም ማድረግ የምችል ብላ
ማለትም at least እስከዛ እድሜ ድረስ ሚስቴ ሁኚ የሚላት ወንድ ያላገኘች ሴት እንደሆነች አስባለሁ። እና ከዛም ጋር ተያይዞ ይሄ ወንድ ልጅ ከእሷ ጋር እንደዛ የሚያያይዘው ሌላ አይነት blood ደም እንዲኖር አለመፈለጉ ለእኔ little bit understandable ነው። ያ ማለት ከጀርባ let's say የሆነ ነገር ኖሮ እንዲደብቋት ምናምን አይነት ነገር ከሆነ ያ ስህተት ነው። ነገር ግን ደግሞ ፈጽሞ ፈጽሞ ሴት ልጅ መድፈር የሌለባት ነገር ቢኖር ይሄ ነገር ነው። ማለትም ወንድ ልጅ እንደዚህ አይነት ነገር ላይ በ calculation ነው የምንሄደው።
ለመጀመሪያ ጊዜ ሰማሁኝ መብቴ ነው ምናምን።
Yeah, common ነው ይሄ my body my choice
ነው። እንትን ላይ ነው፣ I think ትንሽ ከፍ ያሉት ላይ ነው። ማለት አሁን የፈለገ ነገር ቢሆን በእኔ እድሜ 20 ምናምን ላይ ያሉ፣ 30 ውስጥ ያልገቡ ሴቶች ሲያረግዙ በቃ መብቴ ነው ምናምን አትልም በእርግጠኝነት፣ because እንትን ትፈልጋለች አይደለ? የሆነ comfort የሚሰጣትን ዞን ትፈልገዋለች። ያን ሲመስለኝ የሆነ ደረጃ ላይ ደርሰው የፈለጉትን ነገር በፈለጉ ሰዓት ማግኘት የሚችሉ፣ invest ማድረግ የማይከብዳቸው ምናምን ከሆኑ ሴቶች ሊሉ ይችላሉ። እንዴ ለልጅ ያንሳለሁ እንዴ ነገር አለ አይደል? ብቻ ያከራክራል።
ግን ለልጅ ማነስ ያለማነስም ጉዳይ አይደለም።
እሱ ነው እናንተ ነና የምንለው። አሁን ሴትዮዋ ጋር እኮ ያለው ነገር እንዴ ልጄን አንቀባርሬ ያሳድጋለሁ ብላ ብላ ነገር ውስጥ ናት አሁን እሷ።
ከእንትን ጋር አሁን ባይዞ ቅድም ካነሳናቸው የፌሚኒዝም ጋር ተያይዞ አሁን single mom የመሆንን አይነት ነገር እንደዛ አይነት ነገር አለ። Like አሁን እኛ የምናውቀው ሴት ልጅ እንደዛ ከባል ውጪ ላለማርገዝ ስትጠነቀቅ ነው የምናውቀው። ነገር ግን ደግሞ አሁን እየመጣ ያለው trend እንደዛ ልጅን ያለ አባት ማሳደግ እንደ ጎል የማስቀመጥ ነገር አለ።
እና difficult፣ ብቻ የሆነ ቋጭተን የምናስቀምጠው ነገር አይደለም።
ከባድ ነው guys።
ሰው የራሳቸው
እስቲ ግን ወንዶች like am I being harsh? Like እስቲ የእናንተን ሀሳብ ተናገሩ። እኔ አሁን like seriously I was offended ማለት ነው በዚህ ቪዲዮ፣ ምክንያቱም እንደ ራሴ ነው ያሰብኩት እና Jesus፣ በዛ ላይ ደግሞ አሁን let's say የሆነ ነገር እኮ business ሽ fail ቢያደርግ የሆነ የሆነ ነገር አድርገሽ የሆነ ማድረግ የምትችይው ነገር አለ። አሁን ይቺ ሴት like ምንም እንዳላደርግ like የራስህ ጉዳይ ነው እያለችኝ ያለችው፣ ለዛውም እልህ ውስጥ ተግባብታለች። እና እንዴት ነው ይሄንን ነገር solve ላደርግ የምችለው? At least እንኳ እንደዛ እልህ ውስጥ ከምንገባባ እንደ የሆነ at least እንድለሳለስ ወይም ደግሞ ነገሮችን reconsider እንዳደርግ፣ ምክንያቱም እኔ አንድ ፈጽሞ ህይወቴ ላይ እንዳይሆን የምፈልገው ነገር ይሄ እንደዛ አይነት dynamics እንዳይኖር፣ let's say ጋብቻም ከሆነ ጭራሽ ፍቺ እንዳይኖር እንደዚ አይነት ነገሮችን avoid ማድረግ ነው ትልቅ value ማደርገው ነገር ነው። ማለትም የሆነ የቤተሰቤ dynamics ላይ ልጆች ኖሮ አይ እሱ ከእሷ ከዛችኛዋ ነው የተወለደው እንደዛ እንዲኖር አልፈልግም እና ሳልፈልግ እንደዚህ ተጠምዝዤ ምናምን it won't happen ማለት ነው። Fuck, I don't know, emotional አድርጎኛል የቪዲዮ። Anyways guys.
የራሳቸውን ሀሳብ እነሱ ደግሞ በደንብ ያስቀምጡ። Maybe ይሄን መቋጨት አንችልም።
የሚመስለኝ ነገር ይሄ ነው። Because በወንድ side ም በሴት side ም ስናየው በሁለቱም የሆነ ስህተት ነው ብለን ያስቀመጥነው ነገሮች አሉ አይደለ? ግን as a general no እንደዚህ ነው ምናምን ነገር ልንለው ቁጭ አድርገን define የምናደርገው ነገር አለ ብዬ አላምንም። ስለዚህ በሴት side ም
ምናልባት እንደው በሌላ ጊዜ አይቼዋለሁ እንትን ይሄኛው ስላለ ብዬ ነው። Maybe በሌላ ጊዜ እስቲ ከቻልን even ስለ ውርጃ ሙላ ብናወራ ደስ ይለኛል። እንዳልኩሽ እዛ ላይ እኔ አሁን እንዲህ ነው የምለው አቋም የለኝም። ነገርየው ግን sensitive topic እንደሆነ አስባለሁ። አንዳንድ ጊዜ ደግሞ ሴቶች ያው ጥቃት ጋር ተያይዞ፣ ከመደፈር ጋር ተያይዞ ያው ያልተፈለገ እርግዝና ምናምን ይመጣል እና ያው የሴቶች መልእክት አለ፣ እንደ ወንድ ልጅ ማስበው ነገር አለ። እስቲ ብቻ we'll talk about it, guys. Yeah, ሀሳባችሁን አስቀምጡልን። በሌላ ቪዲዮ እንግዲህ hopefully this is የ season 2 መዝጊያ።
Yeah, ያልተቋጨ ሀሳብ።
We'll be back በሌላ ጊዜ ብዬ አስባለሁ። ይመቻችሁ።